ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በየአካባቢው በሚከሰቱ ግጭቶችና ከአየር ንብረት ለውጥ ጋር ተያይዘው በሚከሰቱ የድርቅ አደጋዎች ዘንድሮ 10.6 ሚሊዮን ኢትዮጵያውያን አስቸኳይ ሰብአዊ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ ቢሮ ኦቻ አስታወቀ። ድርጅቱ ይፋ ያደረገው ሪፖርት እንደሚያሳየው የሰብአዊ እርዳታ ከሚያስፈልጋቸው 10.6 ሚሊዮን ዜጎች መካከል 6.2 ሚሊዮን ያህሉ አፋጣኝ እርዳታ ይሻሉ። አብዛኛው ተጠቂ በኦሮሚያ ክልል፣ ሁለተኛው ሰፊ ተጠቂ ሶማሌ ሲሆን በአማራ ክልል የሚገኙ 1 ሚሊዮን ሰዎችም ሰብአዊ ድጋፉ እንደሚያስፈልጋቸው ሪፖርቱ ያትታል። መንግስት 2.1 ሚሊዮን የሀገር ውስጥ ተፈናቃዮችን ወደ ቀያቸው መመለሱን ሪፖርት ቢያደርግም እስካለፈው ህዳር ወር ድረስ 2 ሚሊዮን ዜጎች በግጭትና በአየር ንብረት ለውጥ ምክንያት ከቀያቸው ተፈናቅለው እንደሚገኙ ተገልጿል። በየአካባቢው የሚቀሰቀሱ ግጭቶች፣ ውጥረቶችና አለመረጋጋቶች ለእርዳታ ሰራተኞች ፈተና መሆናቸውን፣ በምዕራብና በደቡብ ኦሮሚያ ተንቀሳቅሶ ለመስራት ይበልጥ ችግር መሆኑን ኦቻ በሪፖርቱ አካቷል። በጋምቤላ ክልል የተገደሉት የእርዳታ ሰራተኞች ጉዳይ እስካሁን እንዳልተጣራለትም አስታውሷል። ዘገባው የሻሂዳ ሁሴን ነው። በተጀመረው የኢትዮ ኤርትራ እርቅ የሳውዲ አረቢያ እጅ እንዳለበት የሳውዲ አረቢያ የአፍሪካ ጉዳዮች ምክትል ሚኒስቴር አሻርቅ አል አውሳት ለተባለ ለአገራቸው ሚዲያ ሲናገሩ ኤርትራ በበኩሏ አስተባብላለች። ምክትል ሚኒስትሩ አህመድ ካታን አዲስ የተመሰረተውን በቀይ ባህር ዙሪያ የሚገኙ የአረብና የአፍሪካ ሀገሮች ምክር ቤት በተመለከተ በሰጡት ዘለግ ያለ ቃለ ምልልስ ሳውዲ አረቢያ በአፍሪካና በባህረ ሰላጤው ያላት ተጽዕኖ እያደገ መጥቷል ብለዋል። የዚህ አንዱ ማሳያም በአፍሪካውያን መካከል የተፈጠሩ ግጭቶችን ለመፍታት የተደረጉ ጥረቶች ናቸው ሲሉ አክለዋል። ይህንን ገለጻ ተከትሎ የኤርትራ መንግስት የኢንፎርሜሽን ሚኒስቴር በድረገጹ ሸባይት.com ባወጣው መግለጫ የምክትል ሚኒስትሩን አገላለጽ በመጠቆም አገላለጹ ከታሪካዊ ስምምነት ጥንስስና እውነታዎች በእጅጉ የተራራቀ ነው ብሎታል። ለዓለም አቀፍ አገሮች መልካም ፈቃድ እውቅና የምንሰጥ ቢሆንም አፍሪካንና ስኬቶቿን የሚያሳንሱና የራስን የበላይነት የሚያጎሉ ትርክቶች አግባብ ካለመሆንም አልፈው የሳውዲን መልካም ገጽታ የሚያቀጭጩ ናቸው በማለት ድርጊቱን ገልጾታል። ዘገባው የብሩክ አብዱ ነው። የአዲስ አበባ ባላደራ ምክር ቤት የቅድመ ፓርቲ ጉባኤ ለማድረግና ፓርቲ ለመመስረት ለኢትዮጵያ ብሔራዊ ምርጫ ቦርድ ለማቅረብ የመጀመሪያ ስብሰባቸውን በኢንተርኮንቲኔንታል ሆቴል አዲስ እሁድ ጥር 3 ቀን 2012 ዓ.ም ለማድረግ በስፍራው ሲደርሱ በጸጥታ ኃይሎች ቢከለከሉም በሆቴሉ ደጃፍ ወይንም ሜዳ ላይ ጉባኤ በማድረግ ባልደራስ ለእውነተኛ ዲሞክራሲ ባዕዴ የሚል ስያሜ ያለው ፓርቲ መመስረታቸውን አስታወቁ። የፓርቲው ጊዜያዊ የሕዝብ ግንኙነት ኃላፊ መሆኑን የገለጸው አቶ ስንታየው ቸኮል ለሪፖርተር እንደገለጸው በሆቴሉ ልናደርግ የነበረውን አጀንዳ በሜዳ ላይ በውጭ ጨርሰናል። ይህንንም ለማድረግ የተገደድነው ሲቪል የለበሱ የጸጥታ ሰዎች ከበላይ በተሰጣቸው መመሪያ መሰረት ስብሰባውን ማድረግ እንደማንችል ከነገሩን በኋላ ነው ሲል ገልጿል። የምርጫ ሕጉ ከሚፈቅደው 200 አባላት ፊርማ በላይ 220 አባላት ፊርማን በማሟላትና ጊዜያዊ የፓርቲው ሊቀመንበር አቶ እስክንድር ነጋን መርጠው ሰኞ ጥር 4 ቀን 2012 ዓ.ም ለኢትዮጵያ ብሔራዊ ምርጫ ቦርድ ቅድመ እውቅና እንዲሰጣቸው ማስገባታቸውን አቶ ስንታየው አስረድቷል። የፓርቲውን ደንብና ፕሮግራም አዘጋጅተው በአዋጁ መሰረት በ3 ወራት ውስጥ ጠቅላላ ጉባኤ ለማድረግ እየተዘጋጁ መሆኑንና በሶስት የተከፈለ ኮሚቴ እያዘጋጁ መሆኑንም አክሏል። ዘገባው የታምሩ ጽጌ ነው። የሕዝብ ተወካዮች ምክር ቤት ለፌዴራል መንግስት ተጠሪ በሆነችው የአዲስ አበባ ከተማ አስተዳደር ውስጥ አልፎ አልፎ ለሚያደርገው ቁጥጥር የከተማ አስተዳደሩ አመራሮችን ሰኞ ታህሳስ 4 ቀን 2012 ዓ.ም በመጥራት የስራ ክንውናቸውን ገምግሟል። በግምገማው ወቅትም የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ተስፋዬ ዳባ በከተማዋ ስለሚስተዋሉ የተደራጁ ስርቆቶች እንዲሁም እየተስፋፋ የሚገኘውን ውንብድና በመግታት ረገድ የከተማ አስተዳደሩ ውስንነት በተመለከተ ያነሱት ጉዳይ ይስተዋላል። የከተማ አስተዳደሩን እየመሩ የሚገኙት ምክትል ከንቲባ ታከለ የከተማዋ ጸጥታና ደህንነት መከበር እንዳለበት እኔም አምናለሁ። ነገር ግን የአዲስ አበባ ፖሊስን የምንመራው እኛ አይደለንም፣ የሚመራው ፌዴራል ፖሊስ ነው። የእኛ ድርሻ ደሞዝ መክፈል ብቻ ነው በማለት መልስ ሰጥተዋል። የአዲስ አበባ ፖሊስ ተጠሪነት ወደ ከተማ አስተዳደሩ ቢመጣ ችግሩን ለመፍታት ይቻላል ብለው እንደሚያምኑ የተናገሩት ምክትል ከንቲባው ይህንን በተመለከተ ለፌዴራል ፖሊስ ጥያቄ አቅርበው እንደነበር አስረድተዋል። የአዲስ አበባ ፖሊስ ኮሚሽንን በባለቤትነት ለማስተዳደር እንዲሁም የከተማዋ ሰላምና ደህንነትን የማስጠበቅ ኃላፊነት ከነ ተጠያቂነቱ ለመውሰድ የከተማ አስተዳደሩ የሚያቀርበውን ጥያቄ የፌዴራል ፖሊስ ኮሚሽን ደግሞ በሕግ የተሰጠውን ኃላፊነት ለመወጣት በሚያደርገው ጥረት መካከል የተፈጠረውን ተቃርኖ በተመለከተ የፓርላማው ግንዛቤ ምን እንደሆነ ለማወቅ ከሪፖርተር ጥያቄ የቀረበላቸው የምክር ቤቱ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ተስፋዬ ዳባ የከተማ አስተዳደሩ ጥያቄ ተገቢነት እንዳለው ገልጸዋል። ዘገባው የዮሐንስ አንበርብር ነው። በተመሳሳይ ሁነት የስራ አፈጻጸም ሪፖርታቸው ለሕዝብ ተወካዮች ምክር ቤት ያቀረቡት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ ወደ ስልጣን ከመጡ በኋላ ለነዋሪዎች በዕጣ እንዲተላለፉ ካደረጓቸው 51 ሺህ የጋራ መኖሪያ ቤቶች መካከል 9 ሺህ የሚሆኑት ቤቶች በኦሮሚያ ክልል በተነሳ የወሰን ጥያቄ ምክንያት ለነዋሪዎች ማስረከብ አለመቻሉን ገለጹ። የምክር ቤቱ ቋሚ ኮሚቴዎች ካነሷቸው አበይት ጉዳዮች መካከል የመኖሪያ ቤቶች ግንባታ መዘግየት፣ የመሬት ወረራ መንሰራፋትና የሰነድ አልባ ይዞታዎች ችግር እልባት ያላገኙና ነዋሪዎችን እያማረሩ የሚገኙ መሆናቸውን በመጥቀስ ማብራሪያ እንዲሰጣቸው ጠይቀዋል። ምክትል ከንቲባውም አስተዳደሩ ስላለበት የባንክ ዕዳ፣ ከባለሀብቶች ጋር ተባብሮ ቤቶችን ስለመገንባት፣ ስለ ከተማዋ ኑሮ ውድነትና መፍትሄዎች፣ ስለ ሕገወጥ የመሬት ወረራና ሊወሰድ ስለታሰበው እርምጃ ሪፖርታቸውን አቅርበዋል። ዘገባው የዮሐንስ አንበርብር ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።